በሀረግ ድራማ ላይ ናታን እቅዱን አስተካክሎ ከጨረሰ በኋላ ነገር ግን በስተመጨረሻም ከባድ ችግር ተፈጥሯል። እንግዲህ ኤፍራታ በያፌት እጅ ገብታለች ማለት ነው። ያፌት ኤፍራታን አግቶ ይዟታል። ያፌት አሁን ላይ በብዙ ነገሮች ስራው እየተጋለጠበት ነው። ወደ ውጭ እንኳን እንዳይወጣ ፓስፖርቱ በናታን እጅ ገብቷል። ስለዚህ አማራጭ የምትሆነው ኤፉ ስለሆነች ኤፉንም አግቶ ይዟታል ማለት ነው። በሌላኛው በኩል ቤዛ በጣም በብዙ ነገር ተበድላለች። እንግዲህ በጣም ተቀይራ ነበረ። በዙሪያዬ ሁሉ ያሉ ሰዎች አስመሳይ ናቸው፣ የአባቴን ገዳይ እያወቁ እንኳን ለእኔ አልነገሩኝም በማለት በጣም ተቀይራ ነበር። አሁን የእናቷን ሞት ማን እንደገደላት ስትሰማ ጭራሽ መቋቋም አቅቷታል ማለት ነው። ወይዘሮ ገነትም እንግዲህ ለስንት ዓመት አፍና የያዘችውን ሚስጥር አውጥተዋለች ማለት ነው። እስከ ዛሬ መናገር ትችል ነበረ። ከጠላት ጋር መኖር በጣም ከባድ ነው። ሉሊት እንግዲህ ከዛ ቤት ምንም እንዳላጠፋች እንደፈለገ ተንደላቃ ነበር የምትኖረው። በስተመጨረሻም እንግዲህ የቤዛ የእናቷ ገዳይ ሉሊት ሆና ተገኝታለች። ሉሊትም ይሄ ነገር ስለገባት ከዛች ቤት አንዳች ሰከንድ እንኳን መቀመጥ እንደማትችል ሲገባት ጽዮንን አፍና ይዛ ትሄዳለች ማለት ነው። እንግዲህ ለጽዮን የአባቷ መሞትና ያፌት ወንድሟ እንደሆነም ነግራታለች ሉሊት። ሌላኛውም ያፌት ወንድሟ ስለሆነ ያፌትን መበቀል ትፈልጋለች ሉሊት። ያፌትን የምትበቀለውም በጽዮን ነው። እንግዲህ ያፌት ለጽዮን ምን ያክል ቦታ እንዳለው፣ ምን ያክል እንደሚወዳት በደንብ ትረዳለች። በጣም የሚሳሳላት እህቱ እንደሆነች ስለምታውቅ ያፌትም እንግዲህ ጽዮን እንደታገተች ሲሰማ የሚያደርገው ነው ግራ የገባው። ምክንያቱም ጽዮንን በጣም ነው የሚወዳት፣ ምንም ነገር እንዲደርስባት አይፈልግም። ናኦድም እንግዲህ ቤዛ ስለ ናኦድ ማንነት ደርሳበታለች። ናኦድ ሳይሆን ናይፍ እንደሚባል ደርሳበታለች። ናኦድም ለቤዛ ሁሉን ነገር ነግሯታል ማለት ነው። እንደሚወዳትም ነግሯታል። ነገር ግን ቤዛ ልትቀበለው አልቻለችም። ዋሽተኛል በማለት ጥላው ሄዳለች። በሌላኛውም እንግዲህ ናኦድ የኤፍራታ ወንድም መሆኑ ታውቋል። ኤፍራታ ለብዙ ዓመታት እንግዲህ እኔ ዘመድ የለኝም ብቸኛ ነኝ እያለች ነበር። ነገር ግን እህትና ወንድም እንዳሏትም ታውቋል። ናኦድም ኤፍራታ እህቱ እንደሆነች